ጥናቶች እንደሚጠቁሙት ከሆነ ዓለም ላይ ካለው ሰው ውስጥ 5%ቶቹ ብቻ ናቸው ስኬታማ ከመሆን፣ ሰርቶ ከመለወጥ፣ ለራስ፣ ለቤተሰብ፣ ለሀገር ኃላፊነት ከመውሰድ አንጻር ዓለም ላይ ያለ ሕዝብ በሙሉ በአራት ዋና ዋና ክፍሎች ይከፈላል። አራተኞቹን አይነት ሰዎች ሁሉም ሰው መሆን ይፈልጋል፣ ይመኛል። የመጀመሪያው ክፍል ወይም አንደኛ የእኛ ኃላፊነት አይደለም የሚሉ ሰዎች። እነዚህ ሰዎች ራሳቸውን የመለወጥ፣ ሰርተው ሕይወታቸውን የማስተካከል፣ ቤተሰባቸውን የማስተዳደር፣ ለሀገራቸው የሆነ ነገር ማበርከት የእነሱ ኃላፊነት እንዳልሆነ የሚያውቁ፣ የሚረዱ፣ ሌላ ሰው ነው የሚሰራው የሚሉ አይነት ሰዎች ናቸው። እነዚህ አይነት ሰዎች ጥገኞች ናቸው። የሆነ ሰው የሆነ ነገር እንዲያደርግላቸው የሚፈልጉ፣ ከጀርባቸው የሆነ ሰው ያላቸው፣ የሚያምኑበት፣ የሚተማመኑበት የሆነ አካል ያላቸው ሰዎች የመጀመሪያ ደረጃዎች። ሁለተኛዎቹ በተለመደው አኗኗር ብቻ የሚኖሩ ሰዎች ናቸው። ሁለተኛው ደረጃ ከመጀመሪያዎቹ የተሻሉ ናቸው። ሰርተው እንደሚለወጡ ያወቁ መስራት የማይፈልጉ፣ ከተለመደው አሰራራቸው ውጪ፣ ከተለመደው አኗኗራቸው ውጪ አዲስ ነገር ማድረግ የማይፈልጉ አይነት ሰዎች በተለመደው ነዋሪዎች ይባላሉ ማለት ነው። እነዚህ ሰዎች ያሉበት ቦታ ላይ ወይም ባሉበት የስራ መስክ፣ ባሉበት አኗኗር፣ ባሉበት ሀገር ሰርቶ መለወጥ የማይቻልበትን መንገድ በማስረዳት ጊዜያቸውን የሚያጠፉ ሰዎች ናቸው። ጠዋት ይነሳሉ፣ ወደ ስራቸው ይሄዳሉ። ትላንትና ያደረጉትን ከትላንት ወዲያ ያደረጉትን ተመሳሳይ የሆነ ነገር እያደረጉ የሚኖሩ ሰዎች ናቸው ማለት ነው። ሶስተኛዎቹ ሰዎች አፈግፋጊዎች ናቸው። ከአንደኛውና ከሁለተኛው የሚሻሉ ናቸው። ለምን ቢባል የሆነ ነገር ጀምረዋል። በጀመሩት ነገር ላይ ሲቀጥሉ የሚገጥማቸውን መሰናክል መቋቋም መወጣት ያልቻሉ ሰዎች ናቸው ማለት ነው። እነዚህ ሰዎች ለሌሎቹም በጣም አደገኛ ናቸው። አዲስ እቅድ ይዘው እነሱ በደከሙበት መንገድ ሌላ አዲስ ኃይል ቢመጣ እንኳን አይ አይሳካም፣ በዚህ መንገድ እኔ እስከ ጥግ ድረስ ሄጄበታለሁና አትድከም፣ ትወው፣ አይሆንም፣ አይሳካልህም የሚሉ የሌሎችን ተነሳሽነት የሚገሉ ናቸው ማለት ነው። አራተኛዎቹ ሰዎች ስኬታማ ሰዎች ናቸው። ሁሉም ሰው እነሱ ያደረጉትን እነሱ የሰሩትን ማድረግ ይፈልጋል። ነገር ግን ዓለም ላይ ካለው ሕዝብ 5% ብቻ ናቸው እዚህ ደረጃ ላይ መድረስ የሚችሉት ማለት ነው። እነዚህ ሰዎች ሰው ሲተኛ እነሱ ስራ ላይ ናቸው፣ ያነባሉ። በየጊዜው በየቀኑ አዳዲስ ነገር በህይወታቸው ላይ ይጨምራሉ። አዳዲስ ክህሎት፣ አዳዲስ እውቀት፣ አዳዲስ ልምድ ይጨምራሉ። በጣም ደፋሮች ናቸው። ውድቀታቸውን አይፈሩ። ዛሬ ላይ ሆነው ነጋቸውን የሚሰሩ፣ በእቅድ የሚኖሩ ሰዎች ናቸው ማለት ነው። እነዚህ ሰዎች የሚደርስባቸውን ምንም አይነት ችግር ቢሆን የመቋቋም ከፍተኛ የሆነ ብቃት ያላቸው፣ በእምነታቸው የጸኑ፣ ዘርቶ የማጨድ ሕግ በደንብ የገባቸው ሰዎች ናቸው። ወገኖች፣ እኔና እናንተ እስከ የትኛው እንሆን? ክቡራን ቤተሰቦች subscribe፣ like፣ share በማድረግ ብታበረታቱኝ የተሻለ ነገር ለእናንተ ይዤላችሁ እመለሳለሁ። እስካሁን ድረስ አብራችሁኝ ስለቆያችሁ ክብረት ይስጥልኝ። ሰላም ሁኑ። ባላችሁበት ሰላም ይጠብቃችሁ።